ይህ Ford Ranger ነው። እንደምታዩት እየገጣጠምነው ነው። 2.2 ባለ turbo charger ነው። አሁን bearing ኦቹን አድርገናል። Main journal bearing ኦች፣ thrust bearing ይኸው እዚህ ጋር አለ። እሱን አድርገናል። አሁን ኮሎን እንጭናለን እዚህ ላይ። ከዛ torque አድርገን ፒስተን ደግሞ ይኸው እዚህም አለ። ያው ብዙም አልተጎዳም። ፋሻ ብቻ ነው የምንቀይርለት። ስለዚህ አሁን ያለው ይሄንን እንገጣጥማለን ለጊዜው። እሺ አሁን ኮሎ ልንገጥም ነው። ኮሎን ምን ታደርገው? Front ኡ ወደዚህ ነው ዙር። አዎ እንደሱ አዙሮ። አዎ እንደሱ አድርግና እጅህን ግን ጠንቀቅ። ይችን እጅህን አውጣት። ወጣ ወጣ አድርጋት ግን እንትን እንዳይልክ። እሷ እንደሱ፣ አዎ እንደሱ ከታትና አንሳው። ከዛ ና እኔ ወደ ማስጠጋ በል፣ ጠጋ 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 ጠጋ፣ አሁንም ጠጋ። ከዛ ቀስ አድርግና አስገባ። አዎ አሁን አሪፍ ነው። ይኸው ቆንጆ፣ በጣም በጣም አሪፍ ዙር ነው ያለው። አዎ ቆንጆ ነው በጣም። የ crankshaft cap ወይም ባንኮ cap ኦቹ እየታሰሩ ነው። የሁለት ቁጥር እዚህ ጋር ነው ያለው። እቺ ነች ሁለት ቁጥር። ዘይት አድርግባትና እንግዲህ ያው እየተገጣጠመ ነው። ያው አንድ ገብቷል እያለ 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 እስከዚህ እናስገባዋለን። ይሄ Ford Ranger 2.2 ባለ turbo charger ኡ ነው። በጣም ዘመናዊ መኪና ነው። እስከ መጨረሻ ያለው እናሳያችኋለን። ይኸው እንግዲህ አሁን torque ልናደርግ ነው። 80 ኒውተን እና 90 ዲግሪ ነው። የ connecting rod ደግሞ 60 torque 90 ዲግሪ ነው። አሁን torque እናደርጋለን።
ምንድን ነው ማሽኑ?
ይህን ይመስላል። እስቲ እንደምታየው smooth ነው የሚዞረው። ይኸው smooth ነው መዞር ያለበት። እሺ አሁን ደግሞ ምን እናደርጋለን? ቤላ እናስገባለን፣ ወይም ፒስተኑ እናስገባለን።
ዲግሪ ከሆነ
ዲግሪም አለ። አዎ ዲግሪም አለ። 90 ዲግሪ አለው። 90 ዲግሪ እናደርጋለን። እሺ አሁን ፓርከሮ አለች አይደል? እንግዲህ ይኸው እንደምታዩት ይሄ ፋሻ ነው። አሁን ፋሻውን እናስገባዋለን። ፒስተኖቹ ላይ እኙትና ፒስተኖቹ እዚህ ላይ ነው የምናስገባው። ከዛ በኋላ መጨረሻ ላይ ወደዚህ ነው የምናስገባው፣ ወደ liner ኡ ነው የምናስገባው። እያንዳንዱ torque ኡን፣ ዲግሪውን፣ ሁሉን ነገር እናሳያቸዋለን።
ጀመርኩ። Direction።
ያው direction ይናገራል። እቺ oil ሱሪያ ቦታ በታች በኩል ነች።
ፋሻ።
Oil ሱሪያ በዚህ ጋር ስለሆነ የዘይት ፋሻውን በዚህ በኩል ነው የምታደርገው።
ከታች አይመችም ታውቃለህ።
ቅጨት ቅጨት አድርገው።
እስቲ ቆይ በዚህ በኩል።
እሺ።
እሺ፣ እንግዲህ አሁን torque ልናደርግ ነው። እንግዲህ star እንትን Torx ናቸው እነዚህ ሶኬቶቹ፣ normal እንትኖች አይደሉም። የፎርዶች እንደዚህ Torx ይባላሉ። ይኸው በ set ነው የገዛሁት። ኪንግ ቶኒ የሚባለው ነው። 60 ኒውተን እና 90 ዲግሪ። እስቲ ስንት ላይ ነው ያለ? 60 ላይ በቃ torque አድርገህ ቀስ አድርገህ። እሺ።
ክፍት አድርገው ነበር።
አዎ፣ ይቆርጣል። ይቆርጣል አይደል?
ይህ ሂድ። ልክ
ራሱ ይመልሳል ማለት ነው።
አንተ ድምፅ ሰጥተህ ታቆማለህ።
ከዛ ካለፈ ይቆርጠዋል ማለት ነው።
አይ በቃ limit ኡ ነው። ቆንጆ።
Check አድርጋቸው፣ check አድርጋቸው።
አይ ቆንጆ እንትናቸው backlash ኣቸው ቆንጆ ነው። እሺ፣ አሁን በምን እናዙራት እስቲ? ቆይ። ቆይ በሆነ ማዞሪያ ነገር pause አድርግ። እሺ። ምን?
አይ በቃ።
ይሄ ኋላ ወደዚህ ነው ራሱ ይመራል። ይሄ crank case ይባላል። Crank case።
እነዚህም torque አላቸው ነው normal ናቸው?
Normal ነው። Crank case ስለሆነ።
እንትኑ chain ኡን ይመቸናል።
ችግር የለም፣ በዚህ ጋር ትመጣለች። ገና oil pump አልገባም እኮ።
አይ ይመቸናል ለማለት ነው።
ይመቻል፣ ይመቻል፣ ችግር የለውም።
ይበቃዋል።
በቃ ይበቃዋል።
ይህ እንትን ግንባታ።
በል አሁን ይኸው እንግዲህ crankcase ኡን እንግዲህ እያሰርን ነው። ይኸው እንደምታዩት የታሰረ ነው። ይኸው ከኋላ አጥብቀው በደንብ። እንግዲህ ይኸው እንደምታዩት oil pump ኡ አዲስ ነው። ምክንያቱም የባለፈው oil pump ነክሶ ነበረ። ምንም ምንም በቃ አይሰራም ነበር፣ ነክሶ ነበር። ለዛ ነበር ሞተር የነከሰው። እስቲ ያቻት አሮጌዋን አምጣት ወደዚህ። ዝም ብላ ነው shaft ዋ የሚሽከረከረው። ጊሯ ብቻ ነው የሚሽከረከረው እንጂ shaft ዋ አይዞርም። ውስጥ ነክሷል። ዝም ብሎ ነበር የሚሽከረከረው። አሁን አዲስ ነው የቀየርንለት። ይኸው አዲሱ በቃ እሷን connector ሯን ንቀላት። አዎ ጠባትና አምጣት። እሺ ይሄን ይመስላል እንግዲህ። እንደምታዩት oil pump ኡን ገጥመነዋል። ይኸው ባለ chain ነው። እንደገና እዚህ ጋርም ደግሞ አንድ መወጠሪያ ያለው፣ እንደዚህ የሚወጥረው መወጠሪያ ያለ አለች። አጠብ አድርጋትና ጥቁሯን መወጠሪያ ያዘሻት ነው። እሺ ይኸው strainer ኡን አስረናል። Strainer ታስሯል። አሁን ሶቶኮፓም እያለቀ ነው። ያውና እሱን እዚህ ላይ እንገጥማለን። ከዛ በኋላ የ block ነገር ጨረስን ማለት ነው። ከዛ ደግሞ ወደ ቴስታታ ደግሞ እንሄዳለን። ቴስታታ በጣም ሰፋ ያለ ነው። እንደ D4D ዎች አይደለም። በጣም ሰፊ ነው ወደ ጎን። እሱን እንገጣጥማለን። Timing chain ኑንም እዚህ ጋር እንገጥማለን። እንግዲህ የዛሬው ይሄ ነው። ያለውን ደግሞ አንድ በአንድ ደግሞ እናሳያቸዋለን። ይህ እንግዲህ sump ኡን ዘግተናል። ይህን ይመስላል እንግዲህ አሁን እንገለብጠዋለን። ከኋላችን seal ኧን rear seal ይቺ ናት። ይሄ ሙሉ plate ኡ የኋላ seal ነው፣ የኮሎ የኋላ seal። የፊተኛው ደግሞ ይኸውና ይለያሉ። በጣም የተለዩ ናቸው፣ ባለማይካ ናቸው። እሺ እንግዲህ ይሄን ይመስላል። እስቲ አዙረው አሽከርክረው፣ ሙሉን አሽከርክረው። በጣም አሪፍ ነው። እንግዲህ ወደ እንትን movement ኡ በጣም ምርጥ ነው። ቆንጆ ነው በጣም።
የመሀሉ ነው አንድ አይነት።
እሺ ይኸው አሁን ቴስታታውን ቫልቮቹን አስገብተናል። አሁን valve seal ኦቹን እናስገባለን። እነዚህ ናቸው valve seal ኦቹ። እንደ D4D ዎቹ አይደለም፣ ይሄ ይለያል። ያለውን ሁኔታ ያንንን እናሳያቸዋለን። ሁሉንም ማሳየቱ ትርጉም የለውም። ያው አንዱ ገብቷል። እንግዲህ ቴስታታም ተጭኗል። አሁን torque እናደርገዋለን። ሰፊ ነው በጣም ቴስታታው፣ እንደ ሌሎቹ አይደለም።
እየተናገርክ።
ይሄ 40 ኒውተን ነው። 40 ኒውተን እና 290 ዲግሪ ወይም 180 ዲግሪ በአንድ ዙር ግን አይሆንም። 290 ዲግሪ፣ አንድ 90 ዲግሪ እንሰራለን። ቀጥሎ ደግሞ ሌላ አንድ 90 ዲግሪ እንሰራለን። አሁን ግን 40 ኒውተን ነው የምናደርገው። ደገፍ ደገፍ።
20 ኒውተን እና 290 ዲግሪ። ስንት ቁጥር የሰጠኝ? 13 እኮ ነው የሰጠኝ መስሎኝ። 13። ዲግሪ ይሄንን ነው የምሰራው። ትልቁን አንድ 90 ዲግሪ ፓርከር ይዘሽ ነው ይሄን አስምሪበት። አሁን play ቀዩ። ያው እንግዲህ አልቤሮ cam ኡም ገብቷል። ይህን ይመስላል። አሁን እሷን አምጣት እንትን። ያው እንግዲህ ቴስታታውም ታስሯል። አሁን ደግሞ ይሄ ከላይ የ rocker arm cover ነው። ይሄ እንደ ሌሎቹ መኪኖች ሳይሆን በጣም ይለያል። Cover አለው። እዚህ ጋር ደግሞ rocker arm ኡ ራሱን የቻለ አንድ ትልቅ በአራት ማዕዘን ያለ shaft አለው። ያውላችሁ እዛ ጋር ላሳያችሁ። ያው ይሄ ነው። በጣም ዘመናዊ ነው። በጣም ዘመናዊ መኪና ነው። ተመልከቱት። ያው
እንሞክር ና እንሞክር። እምቢ ካሉማ እኛ ጋር እናወርደዋለን።
አሁን እዚህ ጋር ነው የሚታሰረው። እንዲህ ነው ቁጭ የሚለው ሄዶ። አሁን እሱን ይሰር ይጨርስና ይሄን ደግሞ እናስራለን። Rocker arm እንደሱ ገጠማቸው እነሱ ናቸው፣ ብሎኖቹ ራሳቸው ናቸው።
ኧረ የራሱ ጉዳይ። የምን ክፋት ነው እንዴ? የስራዬን ትቼ።
የ rocker arm cover ኡ ነው፣ ይለያል። በደንብ እስኪረግጥ ድረስ ስራው።
ሌሊት አስገለመች ቤት ይችላል።
ያው እንግዲህ አሁን የ camshaft ኦቹን timing እንትን እያልን ነው። አሁን ይሄ normal ፑንታ ይደረጋል። Timing ኡ ይኸውና ይሄ ነው timing ኡ። እዚች መሀሏ ውስጥ dot አለች። እሷ ውስጥ ነው የሚገባው።
Plus እና minus።
ይኸው አሁን ገባ። ይሄ lock አደረገ። ይሄም እንደዛው lock አደረገ። ከዚህ አሁን ይሄ ትክክለኛ timing ይኸው ቀስት ይታያችኋል። ከላይ ቀስት ቀስት chain ኡ እነዚህ ቀስት ላይ ነው የሚያርፈው። ፓምፕ እናስገባለን። ፓምፑም እንደዛው ቀስት አለው። ይችኛዋ ደግሞ አሳያችኋለሁ። Timing ኡ በጣም ትለያለች። እቺ በዚች straight እንዲች ያደርግና ወደዚህ ነው የሚሄደው ቀጥ ብሎ። አሳያችኋለሁ timing ኡን chain ኡ ይደረግና። እሺ እንግዲህ የ timing chain ኡን ጨርሰናል ሰርተን። ይኸው እንደምታዩት እዚህ ጋር ይሄ ቀስት ያው ከዚህ ይሄም ቀስት ከዚህ ከጥቁሩ ፓምፕ ደግሞ ይኸው ይሄኛው ከዚህኛው ይሄ ደግሞ ይሄ ይታያችኋል። ከዚች ይሄ እዚች ጋር በዚህ እንደዚህ straight መሆን አለበት። ከኋላ ደግሞ ይታያችኋል። ይሄ እነዚህ ከነዚህ ቀዳዳዎች ውስጥ ከብዛት ካላቸው ቀዳዳዎች ውስጥ አንዱ ወደኋላ ጎድጎድ ያለ ቀዳዳ አለ። ይኸውላችሁ ተመልከቱት። ያው እዛ ጋር ጎድጓዳ ይሄ sensor ኡ ያለበት sensor ኡ እሷ ጎድጓዳ ቀዳዳ ጋር ሲሆን ነው ትክክለኛ timing ኡ የሚመጣው። እሺ አሁን አሪፍ ሆኗል። እስቲ አዞሪ ውስጥ መስፍኔ። አዎ ሂጂ ሂጂ።
እስቲ ወደ ኋላ ደግሞ ቀስ በልና እስቲ ቀስ፣ ሂድ ሂድ፣ timing እስኪመጣ ሂድ ሂድ፣ ሂድ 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 ሂድ፣ ሂድ ሂድ፣ እስቲ እስቲ ሂድ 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 ሂድ፣ ትንሽ ሂድ ትንሽ ሂድ ትንሽ ሂድ። መጣች አይደለ? በቃ ይሄም መጣ። ይኸው ትክክል ትክክል ትክክል። ይሄም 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 ትክክል። ይኸው እንዲህ አድርጋችሁ ነው የምታዩት። ይኸውላችሁ ይሄ እንዲህ ያ ከዚህ ጋር ትክክለኛ timing ነው። እኔ እንግዲህ አሁን በጣም አሪፍ ነው። ሁሉን ጨርሰናል። አሁን front cover መዝጋት ነው የሚቀረን። ይሄ Ford Ranger የሚባለው ነው። እንግዲህ timing ኡ ይሄን ይመስላል። አሁን nozzle ኦቹን እንገጣጥማለን። No, cover ከዘጋን በኋላ ነው nozzle የምንዘጋው የምናስረው። እነዚህ ይለያል፣ እንደ ሌሎቹ አይደለም። እሺ።